አቤት፣ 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 አቤት።
ገርማችሁ ሰሞኑን ጌታ ልቤ ላይ የሚያመጣቸው ነገሮች አሉ። ዛሬ እንጨርሰው አንጨርሰው አላውቅም፣ ግን ለሁላችንም የህይወት መልእክት ነው። ሲጮኻችሁ አሜን በሉ። አፉን ከፍቶ የሚያስተምርን ጌታ አሁን ግዴላችሁም በደንብ አሜን በሉ። ርዕስ ልስጣችሁ ለምትጽፉ ሰዎች ወይም ደግሞ አሜን ብላችሁ ለምትወስዱ ሰዎች፣ ሰው ሲጨርስ እግዚአብሔር ይጀምራል። ክብር አስገቡለትና በደንብ ክብር አስገቡ። ሃሌሉያ። Yes, yes, yes. አሜን። መቼም እኔ ይገባኛል ይሄ ምን ማለት እንደሆነ። በህይወቴ የጨረስኩባቸው ጊዜያቶች ብዙ ናቸው። ዛሬ ስሜታዊ ሆኛለሁ። መዓት ጊዜ ነው የጨረስኩት። በቃ ያልኳቸው ጊዜያቶች ብዙ ናቸው። አይነጋም ያልኳቸው ሌሊቶች ብዙ ናቸው። እና መጨረስ እኔ በራሴ ያውቃለሁ። ከእኔ ይልቅ ግን ደግሞ በቃል ውስጥ ደግሞ ብዙ ሰዎች አሉ። እና ሁል ጊዜ ሰው ሲጨርስ እግዚአብሔር ይጀምራል። እስቲ አሜን በሉ። ስለዚህ የአንተ መጨረሻ ለእግዚአብሔር የአዲስ ጅማሮ ሊሆን ይችላል። Somebody አሜን በሉ። ተስፋ ቆርጣችሁ ቢሆን፣ ዝላችሁ ቢሆን፣ አዝናችሁ ቢሆን፣ ግራ ገብቷችሁ ቢሆን፣ በሆነ ነገር ደክሟችሁ ቢሆን እሱ እናንተ ናችሁ። እግዚአብሔር ግን ይጀምራል። እስቲ በደንብ አሜን እንበል። የኔ መጨረሻ ለእግዚአብሔር መጀመሪያ ነው በሉ እስቲ። አንዳንድ ጊዜ በጤና ጉዳይ፣ አንዳንድ ጊዜ በቤት ጉዳይ፣ አንዳንድ ጊዜ በዚህ በገንዘብ ጉዳይ፣ አንዳንድ ጊዜ በቤተሰብ በሰዋዊ ነገሮች ጉዳይ፣ በአገር ጉዳይ፣ በተለያየ ነገር እንዝላለን፣ እንደክማለን። የሚገርማችሁ፣ የሚገርመው ከዛ የተነሳ በቃ አበቃ እርግፍ ስናደርገው አለቀ የተባለ ነገር እግዚአብሔር መጥቶ ይጀምራል። ለምን ለምን በሉኝ እስቲ፣ በኋላ አሳያችኋለሁ። እርሱ በጣም የሚገርማችሁ ነገር የሚጨስ የጧፍ ክርን አያጠፋም፣ የተቀጠቀጠ ሸምበቆን ደግሞ አይሰብርም። አበቃ ስትል መልሶ ያቆመሃል። እስቲ ክብር አስገቡለት። መልሶ እንደገና፣ አረ በደንብ አሜን በሉ። እንደገና ሸልሞ፣ እንደገና አበርትቶ፣ እንደገና ኃይል ይሰጥሃል። እስቲ በደንብ አሜን በሉ። Wrestling ጨዋታ ላይ አይታችኋል። ድሮ wrestling ስናይ አርብ አርብ ማታ ታስታውሳላችሁ። እነ ቢግዳዲ እነ ምናምን፣ ሌሎቹን ደግሞ ስታዩቸው ወይኔ ገደለው ጨረሰው ስንል 1, 2, 3 ይልና 10 ሊሞላ ሲል የተደበደበው ሰው የእጁን ያነሳል። ከዛ ተነስቶ ግን ደብዳቢውን ያሸንፋል። ይህ ዓመት ሳያልቅ አሸናፊ ናችሁ። አይ አልሰማሁም። በደንብ አሜን በሉ እስቲ። እንደገና ይመጣል ጌታ በሉ እስቲ። ስለዚህ ሰው ሲጨርስ እግዚአብሔር ይጀምራል። የእግዚአብሔር ቃል ምን ይላል? በዘዳግም 3:24 ላይ ጌታ እግዚአብሔር ሆይ ታላቅነትና የጸናችውን እጅህን ለእኔ ለባሪያህ ማሳየት ጀምረሃል። እምባዬ ይመጣል ይሄን ሳስብ። ምን አለ? ልብ ብትሉ ታላቅነትህን የጸናችውንም እጅህን። ምን ማለት ነው? ያንተ ታላቅነት፣ ያንተ የጸናውን እጅህን ለብዙ ጊዜ ጠብቄ ነበር አለ ሙሴ። ለብዙ ጊዜ ፈልጌው ነበር አለ ሙሴ። አንድ ስብከት ላይ ስሰብክ ዳዊት አምላክህ እግዚአብሔር ወዴት ነው ሲሉኝ አለ፣ እምባዬ በቀንና በሌሊት መብል ሆነኝ አለ። የለም እንዳይል ኖሮ አይቷል። ከአንበሳ ሲያድነው፣ ከድብ ሲያድነው አይቷል። አለ ደግሞ እንዳይል ዛሬ ዘግይቶበታል። አይቶ እንዳላየ መሆን ስላልፈለገ አንገቱን ደፍቶ አለቀሰ ዳዊት። አንዳንድ ጊዜ እግዚአብሔር ጥፍት የሚልባቸው ዘመናቶች አሉ። ስለዚህ የተነሳ ምን ብሎ ተናገረ? አምላክ እግዚአብሔር ወዴት ነው ሲሉኝ እምባዬ በቀንና በሌሊት መብል ሆነኛል። The only thing ማልቀስ ብቻ ነው አለ። የለም ማለት አልችልም። ከእረኝነቱ ጀምሮ አይቼዋለሁ። አለ ይሄው ደግሞ እንዳልል እዚህ ጋር ደግሞ ዘግይቶብኛል።
ለዚህ ጉዳይ መድኃኒት ያጣው መስላለዋል። ከዚህ የተነሳ ክፉ ከመናገር ማልቀስን የመረጠበት ጊዜ ነበር ዳዊት። ሙሴ ይገባኛል፣ ምን እያለ እንደሆነ ለእኔ በጣም እረዳዋለሁ። ጌታ እግዚአብሔር ሆይ ታላቅነትን እና የጸናች እጅህን ለእኔ ለባሪያ ማሳየት ጀምረሃል። እንደ ዘገየ ወይም እንደ ጠፋ እንዳልኩት አይደለም፣ ጀምረሃል። ክብር አስገቡ እስቲ። ለእኔ መታየት ጀምረሃል። አጨብጭቡ። ዛሬ ይጀምራል። ኧረ አሜን በሉ። እንዴት ደስ ይላል! እንዴት እረፍት ነው! ይህ ጊዜ ሙሴ በደከመና በዛለ ጊዜ፣ ግራ በገባው ጊዜ፣ አቅጣጫ ባጣ ጊዜ፣ በሌሎች መንግስታት ጫና በወደቀበት ጊዜ ነው። አበቃ ባለበት ጊዜ። ከዚህ ክፍል አንድ ወደ ላይ ስትሄዱ ዘዳግም 2:26 ላይ ከቄድሞት ምድረ በዳ የሰላምን ቃል ይነግሩ ዘንድ ወደ ሐሴቦን ንጉሥ ወደ ሴሆን እንዲህ ብዬ መልእክተኞችን ላኩ አለ። በሀገር ላይ ልለፍ፣ በአውራ ጎዳና እሄዳለሁ። የምበላው ምግብ በገንዘብ ሽጥልኝ፣ የምጠጣውን ውሃ በገንዘብ ስጠኝ። በኔርና በሴር የተቀመጡ ሞዓባውያን እንዳደረጉልኝ አምላካችን እግዚአብሔር ወደሚሰጠን ዮርዳኖስን እስክሻገር ድረስ ብቻ በእግሬ ልለፍ ብሎ የሐሴቦን ንጉሥ ሴዎንን ሲለማመጠው እናያለን። ይሄ ማለት ዮርዳኖስ ሊገባ፣ ይቅርታ፣ ወደ ከነዓን ሊገባ ጥቂት ሲቀረው ብዙ በረሃ አልፎ መጥቶ የሐሴቦን ንጉሥ ሴዎን ግን ያሳልፈን ዘንድ አልፈቀደም አለ። ጠንክሮበት ኃያል መንግስት ሆኖበት በኋላ እዛው ክፍል ላይ ምን ይላል? እንደ ዛሬ ሁሉ አምላካችን እግዚአብሔር በእጃችን አሳልፎ ሊሰጠን መንፈሱን አደንድኖታል፣ ልቡን አጽንቶታል አለ። ስለዚህ ዝቅ ብሎ ምን ይላል? የሐሴቦን ንጉሥ ሴዎንን ትወርስ ዘንድ ምድሩንም ትገዛ ዘንድ ተነሳና መውረስ ጀምር አለኛል። ክብር ለእግዚአብሔር ይሁን። ለዚህ ነው ይሄ ሶስተኛው ምዕራፍ 24 ላይ የሐሴቦን ንጉሥ ሴዎንን እግዚአብሔር አንበርክኮለታል። እስቲ አሜን በሉ። ስለዚህ ያንን ታላቅ ክንድህን፣ አሜን፣ እጅህን፣ ሃሌሉያ፣ እንደ ተናኩ ምቀር ነበር መስሎኝ ነበር አለ። ተስፋው ማይፈጸም መስሎኝ ነበር አለ። አሁን ግን ለእኔ ልታሳየኝ ጀምረሃል አለ። ማንን ልባርክ? ማንን ልባርክ? በቅርብ በቤታችሁ እግዚአብሔር ይጀምራል። ኧረ አሜን በሉ። በተለይ ለጠላቶቻችሁ ትመልሳላችሁ። ግራ ለሚያጋባችሁ ውስጣዊ ማንነታችሁ ትመልሳላችሁ። እስቲ ጀምረሃል በሉ። እስቲ ለእኔ ልታሳየኝ ጀምረሃል በሉ። እስቲ ወይ አይ ዘንድ ጀምሬያለሁ በሉ። እስቲ ደስ አይልም? ስለዚህ እናንተ ስትጨርሱ ነው እግዚአብሔር የሚጀምረው። ኧረ አልሰማሁም። እስቲ ይጀምራል በሉ። አንተ ስትጨርስ፣ አንተ በቃ በቃ ስትል እግዚአብሔር ታላቅነቱን ይጀምራል። መጽሐፍ ቅዱስ በጣም ብታነቡ የሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ ምን ይላል መጽሐፍ? ወደ ብዙዎች ሄደች ይላል። ከዛ ትዳሯን በሙሉ ደግሞ ከሰረችና እሷን ይላል መፈወስ አንድም አልተቻለም ይላል የሉቃስ መጽሐፍ። 12 ዓመት ጀምሮ ደም ይፈሳ ስለነበረ 12 ዓመት ገንዘቧን አውጥታለች። 12 ዓመት በዘመድ ሞክራለች። 12 ዓመት ወጣትነቷን ጠቅማለች። አለ የምትለውን የሰው ነገር በሙሉ ተጠቅማለች። በእንዲህ አይነት መንገድ ስታልፉ ወገኖች፣ አንዳንድ ሰዎች እንዳልሞከራችሁ ሲያደርጓችሁ ልክ አይደለም። እሷ እኮ እየሞከረች ነው፣ ግን ፈውስ የለም። ለማን ልስበክ ዛሬ? እየጣራችሁ ያጣችሁ ዛሬ እግዚአብሔር ጀምሯል። አሜናችሁ ግን ብዙም አልተመቸኝም። ወይ ልታስገቡስ? እኔም ብዙ ሰማለሁ። እንዲህ እኮ ብታረግ ኖሮ እንዲህ ይሆናል የሚሉኝ ሰዎች በጣም ብዙ አሉ። Honestly ልንገራችሁ፣ እሱ ለእኔ አልተጻፈም። ሰነፍ ናት ልንላት አንችልም። ያልሞከረችው ሙከራ የለም። ትዳሯን ማለት የመጨረሻ አለ የምትለውን ነገር በሙሉ ወደ ገንዘብ ለውጣ ለሚከፈለው ነገር በሙሉ ከፍላለች። ነገር ግን ይላል አልረባትም፣ እሷን ደግሞ ማዳን አልተቻለም ነው የሚለው መጽሐፍ። Of course አንዳንድ ሰዎች በቀላል ያገኛሉ፣ ለአንዳንዶች ይጠነክራል። ዛሬ መልስ እናገኛለን። በጣም ቀላል ነው ይሄ ነገር ጌታ ሆይ። አሁን ለምሳሌ ልጅ መውለድ ለፍናና ቀላል፣ ለሐና ደግሞ ልጅ መውለድ ዳገት። ከዚህ የተነሳ ማንም ሰው መጥቶ ሐና የተረገመች ናት ቢል ተሳስቷል ማለት አንችልም፣ በራሱ እሳቤ። የዘገየበት ግን እግዚአብሔር ያውቃል። በኋላ እናየዋለን፣ በኋላ እናየዋለን። ብዙ መልሶች አሉ፣ ግን የምስራች አሁን ሰዓት የለኝም። ሐና ራሷ ስታናገር ብዙ ትወልድ የነበረችው አደከመች አለች። ተራው የኔ ነው አለች። ክብር አስገቡ። ተራው የኔ ነው። እባካችሁ ክብር አስገቡ። ይሞልታችኋል። መንፈሳዊ ሁኑ በጭብጨባ፣ በእልልታ፣ በደስታ። ሃሌሉያ። ተራው። አንዳንድ ጊዜ አምልኮውን ስታዩ ትላንት የወጡ ልጆች ህዝቡን ሞልተው ከተማውን ሞልተው በቃ ያዙኝ ልቀቁኝ ሲሉ እናንተ በጌታ ቤት ኖራችሁ ቃሉን አውቃችሁ ክብሩን ስትፈልጉ የተቀደምን አይመስልም። ከፍናና ህይወት የጠበቃችሁን ጌታ አመስግኑ። ብዙ ይሉኛል፣ አቤ እኮ አንተ ስምህ ትልቅ ነው፣ የእግዚአብሔርን ቃል ታስተምራለህ፣ ትንቢት ጠብ አይልም፣ እንዲህ እኮ ብታደርግ ህዝብ ይሰበሰባል። ውይ፣ የሌላውን አላቅም፣ እኔ ግን በእግዚአብሔር ሰዓት መክበር ተለማምጃለሁ። አንዳንዶቻችሁ ለመላገጫ፣ አንዳንዶቻችሁ ለመሳለቂያ። አረ እኔ ብዙ ሰምቻለሁ። ይሄ ልጅ እኮ ይችል ነበር፣ ይሄ ልጅ እኮ አቅም ነበር፣ ውይ ብዙ ሀገር እየሄደ ብዙ ዓለም እየሄደ። ኧረ በስመ አብ። አንዳንዱ ያስቃቸዋል። ማነው አንዱ በቀደም የባንክ ማናጀሩ መጥቶ አቤ እስካሁን ቤት የለህም? እንዴት አይኖርም? በቃ አልኖረኝማ፣ በሰማይ አለኝ ማንም የማይነካብኝ፣ እዚህ ደግሞ አላጣሁም። አሜን በሉ እንጂ። አንዳንዴ እኔ ያልጨነቀኝ ሌላው ይጨንቀዋል። ሃሌሉያ። ሲመጣ ግን 17 ቤት ሆኖ ይመጣል። የጮኻችሁ ውሰዱ እንጂ። ሐና ራሷ ምን አለች? ተራዋ የእሷ ሲሆን መካኒቷ ሰባት ወልዳለች አለች። እኔ ደግሞ 17 ብዬዋለሁ። የት አላችሁ? ክብር አስገቡ። ውሰድ፣ ግድ የለም። ሃሌሉያ። ማካታ። ኧረ ጮኸሽ አሜን በይ። ሰዓቱ የእናንተ፣ ጊዜው የእናንተ። ማን ነው አሜን የሚል? ኧረ ጩህና አሜን በል። እግዚአብሔር ይጀምራል በሉ እስቲ። ለእኔ ተነስቷል በሉ እስቲ። በእውነት እላችኋለሁ ጌታ ተነስቷል። ለሆነ ሰው ትልቅ ነገር ይሆናል ዛሬ። እግዚአብሔር ይጀምራል በሉ እስቲ። አሜን በሉ እስቲ። ሃሌሉያ። ለዚህ እኮ ነው ሙሴ ክንድህን ልታሳየን ጀመርክ አለ። አይገርማችሁ? እቺ ሴት 12 ዓመት ሁሉን ነገር አደረገች፣ ትዳሯን ጣለች። ግን ምንም ጠብ ያለ ነገር የለም ከኪሳራ ውጭ። በስማ በለው በወሬ አንድ አዳኝ ኢየሱስ የሚባል መጥቷል። ሃሌሉያ። መጽሐፍ ምን ይላል? አቤት እንዴት ደስ ይላል! እስቲ ወደ እርሱ ልሂድ አለች። በዛን ጊዜ በዛ ዘመን ወደ ኢየሱስ መሄድ አንደኛ የደሟ ምንጭ ይከለክላታል። ሕጉ ራሱ እንድትንቀሳቀስ አያደርግም እሷ ያለችበት ዘመን። ተራ ሲሆን ግን ያለ ሕግ ትገባለህ። የላችሁም፣ ተውት። ተራ ሲሆን እግዚአብሔር ያሾልክሃል። እስቲ በእልልታ ውሰዱት ባካችሁ። ያለ ሕግም ቢሆን ክብር አስገቡ። ሰብራችሁ ትገባላችሁ። ውሰደው እባክህ። ማካታራ ባካስታ ፕራዲያሳታ። እስቲ አሜን በሉ። እስቲ ያለ ሕግም ቢሆን እገባለሁ በሉ። እስቲ ድገሙት። እስቲ ድገሙት አንዴ እስቲ። እመኑኝ እግዚአብሔር ሲጀምር እንደሱ ነው። አሜን በሉ። ሕጉ ራሱ በድንጋይ አስወግሮ ያስገድላታል። ደም ስለሚፈሳት፣ እንደ ርኩስ ስለምትቆጠር። አይገርማችሁ? በዛ ላይ ነገሩ ለእሷ እንግዳ ነው። ከክርስቶስ ጋር የሚሄዱ ከደቀ መዛሙርት ከአሽሟጣጭ ብዙዎች አሉ። ቀላል ቦታ አይደለም። ወደ ሰባት አይነት ሰዎች ነው ጌታን የተከተሉት። አንድ ቀን አስተምሬያቸዋለሁ። ጸሐፍት፣ መምህር ከጌታ ለመቀበል ሳይሆን እሱን accuse ለማድረግ፣ እሱን ለመክሰስ፣ ከእሱ ስህተት ለማግኘት አፍጥጠው የሚከተሉ በጣም ብዙዎች ናቸው። እነዛ ደግሞ ማለት ምን ማለት መሰላችሁ? ዋና ዋና ካህናት ጋር አምጥተው ፈሪሳውያንም ይከተሉት ነበር። ለመዳን አይደለም የሚከተሉት፣ የሆነ ስህተት አድርገው avoid ለማስወገድ ነው የሚከተሉት። አንዳንዴ ለዚህ እኮ ነው ኒቆዲሞስ ብዙ ሰዎች ኢየሱስን እንደሚከተሉ ስለሚያውቅ የሕግ መምህር ስለሆነ በሌሊት የሄደው። እስቲ ክብር አስገቡ በደንብ በሌሊት። እቺ ግን የመጣው ይምጣ አለች። አንድ ሰው ልባርክ። ተራችሁ ሲሆን ብድግ ብድግ ያደርጋችኋል። እስቲ አሜን በሉ እስቲ። ተራችሁ ሲሆን አሁን ሰዓት አለ ይላችኋል። Don't give up ይላችኋል። የገንዘቡ አልቋል፣ የሰው አልቋል። መለኮታዊ ጣጣ አሁን ይጀምራል። አረ የሆነ ሰው አሜን ይበል። የአንተ አልቋል፣ የእግዚአብሔር ይጀምራል። ሳይ በሉ እስቲ አንዴ። Are you happy? ሄዳለሁ አለች። እርግጠኛ ነኝ ሄዳለሁ ስትል ሃሌሉያ ቀስ ብላ ይላል 43 ላይ ቀሚሱን ነካች ይላል። 46፣ 47፣ 48 ድረስ ስታነቡት touching ነገር አለ። ጌታ እንደዚህ አለ፣ አንድ ሰው ነክቶኛል፣ አንድ ሰው ነክቶኛል፣ አንድ ሰው ዳሶኛል። በሌላ ቋንቋ አንድ ሰው ሰማያዊ አጀንዳ ሆኖለታል። እስቲ አሜን በሉ። ለአንድ ሰው ኃይል ከሰማይ ወጥቷል። ሃሌሉያ። ለአንድ ሰው ጉብኝት ሆኗል። ለአንድ ሰው ታሪክ መቀየር ሆኗል። ሰማይ አረጋግጧል። እስቲ አሜን በሉ። ለአንድ ሰው ታሪክ ተሰርቷል። እንዴት እንዲህ ትላለህ? ይሄ ሁሉ ሰው እያጋፋ አሉት ደቀ መዛሙርቱና ሌሎችም ጭምር። ሴትየዋ ይላል መጽሐፍ ሲናገር እየተንቀጠቀጠች ልትሰወር ባልቻላት ጊዜ ሃሌሉያ እንዴት ከደሟ ምንጭ እንደቆመች ለሕዝብ ሁሉ ተናገረች ይላል። ተራህ ሲደርስ እንደሱ ነው። እስቲ ክብር አስገቡ። እስቲ time ኡ ሲመጣ ሃሌሉያ። አንድ ቀን ልባርካችሁ፣ ልትሰወሩ የማትችሉባት ሰዓት ደርሳለች። አልሰማችሁኝም? 12 ዓመት ሙሉ ደም ፈሶ እርኩስ ብለሽ በድንጋይ ትወገሪያለሽ፣ ትሞቻለሽ ሲባል በ depression እና በኦፕሬሽን ተሰውራችኋል። አሁን ግን በፈውስ አደባባይ ትወጣላችሁ። ኧረ ጮኻችሁ አሜን በሉ። ልንሸሸግ የማንችልበት ዘመን መጥቷል። ወንድ የሆነ ሊሸሽገኝ አይችልም። የብርሃን ዓመቴ ነው። አረ ዘራፍ በሉ፣ አሜን በሉ። ሃሌሉያ ማታራባካ። እሷ ራሷ ታውቋታል። እሄዳለሁ አለች፣ ቀሚሱን እነካለሁ አለች፣ እፈወሳለሁ አለች። This is my season አለች። This is my time አለች። ሃሌሉያ I finish። ገንዘብ ጨርሻለሁ፣ ዝና ጨርሻለሁ፣ ቤተሰብ ጨርሻለሁ፣ ህይወት ጨርሻለሁ፣ የክርስቶስ ይቀጥላል አለች። ክብር ለእግዚአብሔር ይሁን። ሃሌሉያ ማካታራ ባክላ ቫዲያ ሳታ። It is written። ሃሌሉያ። በዛን ሰዓት ወደ 5000 ሰው ኢየሱስን የሚከተለው ቢሆን በዛን ሰዓት mic ከኢየሱስ ወሰደችና የሆነውን ነገር በሙሉ ተናገረች። አይ ጌታ ደም አቁሞ በአንድ ቀን ሰባኪ ያደረጋት። ስለ ኢየሱስ መሰከረች። ምን ብላ መሰከረች? በገንዘብ አልዳንኩም፣ በዘመድ አልዳንኩም፣ በተለያየ ነገር አልዳንኩም። የናዝሬቱ ኢየሱስ የገሊላው ሰው እናንተ የናቃችሁት፣ እናንተ ያላከበራችሁት፣ እናንተ መላገጫ ያደረጋችሁት፣ እኔን ግን ሃሌሉያ፣ እኔን ግን ሃሌሉያ፣ እኔን ግን ሃሌሉያ አዳነኝ። ብዙ ጊዜ እኔ ሰዎች ለስብከት mic ስሰጥ ብዙ comment ሰማለሁ። እኔ በህይወቴ ለምን mic እንሰጣለን እንዴ? ኢየሱስ በአንድ ቀን ነው ሰባኪ ያደረገው። Who am I እኔ mic ምከለክል? Who am I? የስብከት አራራ ያላቸውና controlling spirit ያላቸው ነው ሰው እንዳይሰብክ የሚከለክል። ሞኞች እንዳትሆኑ። No። ምን ድንቅና ተአምር ከዛ ምስኪን ሰው እንደሚወጣ ምን ታውቃላችሁ? ለሌሎች ክርስቶስ ሲከብር ከማየት የበለጠ ደስታ አለ? ያ ሁሉ ፈሪሳዊ ሊወግረው ተሰብስቦ ጥቂት እኮ ናቸው የእሱ ተከታዮች። በአደባባይ መሰከረችለት። ክብር አስገቡ። አሁን አዳነኝ፣ እኔን አዳነኝ። አረ በደንብ ክብር አዳነኝ፣ አዳነኝ በለው እስኪ። ሃሌሉያ ሃሌሉያ። እኔን አድኖኛል በሉ እባካችሁ። ክብር ለእሱ።
እኔን አድኖኛል።
Are you happy? ደስተኞች ናችሁ? ሁሌ በዚህ መሆን ይጠቅማችኋል። መንፈሳዊ ነገር ታገኛላችሁ። አንድ ቀን ለምን መሰከረች? እኔ ጨርሻለሁ አለች።
እግዚአብሔር ጀምሯል። አንቺ ስትጨርሺ እግዚአብሔር ይጀምራል። ሲጮኻችሁ አሜን በሉ። የአንተ መጨረሻ የእግዚአብሔር መጀመሪያ ነው። እስቲ ጮኸ እንደገና አሜን በሉ። ሃሌሉያ! እንዴት ደስ ይላል። እስቲ እኔን አዳነኝ በሉ ጩኹና። እዚህ ነው የእግዚአብሔር ቃል ሲናገር ሉቃስ 5 ላይ ሁለቱን ታንኳዎች አየ ይላል። ከዚያ በኋላ በባህር በማዕበሉ ተገፍተው ዳር ወጥተው ነበር ይላል። አሳ አጥማጆቹ ከታንኳ ወጥተው መረባቸውን ያጥቡ ነበር። ታሪኩን ወደኋላ ስታነቡት ለምንድን ነው 3 ቀን ሙሉ ሐሩር፣ ቁር፣ ሁሉ ነገር የአየር ንብረት ተፈራርቆባቸዋል። የሚገርማችሁ ነገር አንድ ነገር መያዝ አልቻሉ። አንድ ነገር መያዝ አልቻሉ። አንዲት አንዲት አሳ መያዝ አልቻሉ። ከዚህ ቀደም ይይዙ ነበር ወይ? በጣም። ልምድ ነበራቸው ወይ? በጣም። በጣም የሚገርማችሁ የሆነ ሆኖ ግን ጌታ ኢየሱስ ክርስቶስ በባህሩ ላይ ሄዶ ከታንኳ ወደ አንዲቷ ወደ ስምዖን ጴጥሮስ ገባና ምን እንዳለው ታውቃላችሁ? ስምዖን አለው፣ ሃሌሉያ፣ ታንኳን ስጠኝ፣ ወደ ጥልቁ ደግሞ ፈቀቅ አድርግልኝ። በጣም የሚገርመኝ ሃሌሉያ፣ እስቲ አሜን በሉ። እየገፋለት ወሰደ። ስምዖን አሁን በልቡ የሚያስበው በቃ ከዚህ በኋላ እኔ ታንኳ እየገፋው ለሱ እኖራለሁ እንጂ እነዚህ ነገሮች በህይወቴ አይመጡም አለ። At least ታንኳዬ ለኢየሱስ ከሆነች ይበቃል አለ። ሰማችሁ? I'm okay፣ ከዚህ ህይወት ጋር ተመችቶኛል። እሱ ያስተምራል፣ እኔ ለእሱ ታንኳ አግዛለሁ፣ ችግር የለም አለ። ሂዱና አንብቡት ክፍሉ እና በስምዖን ጴጥሮስ ታንኳ ላይ ኢየሱስ ተቀምጦ እስቲ አስቡት፣ ለብዙዎች ፈውስና በረከት አስተላለፈ። ስምዖን ያ ህይወት ተመቸው። ግን ዞር ብሎ ሲያይ ወጪዎች አሉበት። የቤት ኪራይ አለ፣ ትዳር አለ፣ ኃላፊነት አለ፣ ብዙ ኃላፊነት አለ። ግን ያን ባህር ያስታውሰዋል። ልምድ ነበረው፣ አልያዘም፣ ጨርሷል። የሚገርማችሁ ነገር ግን ድንገት ንግግሩን ሲጨርስ ወደ መጣበት መልሰኝ የሚለው መስሎታል። አሁን ተራው ያንተ ነው። ስለዚህ እነሱ ጨርሰዋል፣ አቅቷቸዋል። አሁን ግን አንተና ባልንጀሮች አለው ጌታ ተነሳና፣ አቤት ትእዛዝ፣ ተራው የእናንተ። እስቲ አሜን በሉ። ልታጠምዱ፣ ኧረ በእልልታ ውሰዱ። የጠፋው ነገር አሁን ይገኛል። ክብር አስገቡ። ጠፋው ነገር አሁን ይወጣል። መረባችሁን እንደ መጀመሪያ ወርውሩ አላቸው። ይህን ባደረጉ ጊዜ እጅግ ብዙ ዓሣ ያዙ ይላል። ቀጥሎ ታንኳቸው እስኪሰጥም መረባቸው እስኪቀደድ ይላል። ሰው ሲጨርስ እግዚአብሔር ይጀምራል። የአንቺ መጨረሻ ለእግዚአብሔር የመጀመሪያ እድል ነው። በእልልታ አስገቡ እስቲ። እዚህ ነው 12 ዓመት ሙሉ ፈውሷን ፈልጋ አላገኘችም። ፓስተር ጨረሰች። ያ ሰው የናቀውን፣ የኑፋቄ አስተማሪ የተባለውን፣ ስሙን ያጠፉትን እንደውም ልሂድና ቀሚሱን ልንካው አለች። አሜን በሉ እስቲ። ያን ቀን እግዚአብሔር ጀመረ። Are you happy? እንኳን ደስ አላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ። ለዚህ ነው ለአብርሃም አብርሃም አለው እግዚአብሔር፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ዘፍጥረት 15 ዋጋህ እጅግ ታላቅ ነው። ይህን ቃል አብርሃም ጋር ስትመጡ oppressed እና depressed ከመሆኑ የተነሳ ተስፋ በጣም ስለዘገየበት ቃል በቃል ስታነቡት ይሄ ሁሉ እግዚአብሔር ሲያወራ የእግዚአብሔር ንግግር ለአብርሃም አርሞኒካ ሆኖበታል። ሂዱና አንብቡት። ኤልሻዳይ ነኝ ብትለኝ፣ ዘር እንደ ሰማይ ከዋክብት ይሆናል ብትለኝ አይገባኝም አለ አብርሃም። ተወኝ፣ እኔ እኮ ያለ ልጅ ነው የሚሄደው አለ። ሰው ሲጨርስ እንደዚህ ነው። ተወኝ። በቃ አብርሃም ዘግቷል። አይገርምም? እንዲሁ አመልክሃለሁ፣ እንዲሁ እከተልሃለሁ፣ እንዲሁ ካንተ ጋር እኖራለሁ እንጂ እኔ ግን ያለ ልጅ ነው የሚሄደው። በቤት ያለ የደማስቆ ሰው ኤሌዘር ሊወርሰኝ ነው። አይገርማችሁ?
እግዚአብሔር ግን በመሐላ ገባ። ክብር ለእግዚአብሔር። እስቲ አሜን በሉ። ሃሌሉያ። ያን ቀን ዋጋ ትልቅ ነው አለው። እስቲ አሜን በሉ። እስቲ ኤልሻዳይ ነው በሉ። እስቲ ድገሙ። እስቲ የመጨረሳቸው አብርሃምና ሳራ እኮ የመጨረሳቸው ምልክት እስማኤልን ሲያመጡ ነው። ሰማችሁ? ተውት። ሰማችሁ? ሂዱና አንብቡት ክፍሉ። እኛ እንደፈለግን አድርገን ስለምንሰብከው ነው እንጂ agree አድርጓል። እንደ leader no ማለት ይችላል። ምን አድርጋ ትወልዳለች እሷ? የመጨረሱ ምልክት እሱ እኮ ነው። እስማኤልን produce ሲያደርጉ ነው። ለምንድን ነው? በቃ ያኛው ካልሆነ በዚህ በኩል ና ነው። ምንም ብትሉ እግዚአብሔር ያስጨርሳቸዋል። የተናገረውን ነገር ግን ይፈጽማል። ባካችሁ ጮኻችሁ አሜን በሉ። ይህ ሁሉ አልፎ 21 ላይ እግዚአብሔር እንደተናገረው ሳራን አሰበ። ክብር አስገቡ እስቲ። እንደተናገረው እንደዛው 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 ተራ ደረሳት። አሜን በሉ እንጂ። አንዳንድ ጊዜ ተስፋ ቆርጣችሁ ግራ ገብቷችሁ wrong መንገድ ላይ እንኳን ሄዳችሁ ቢሆን እግዚአብሔር ያለውን ያደርጋል። አንዳንዴ የመጨረስ ምልክት ነው። ያው ልጅ ነው አይደል የሚፈለገው አለች። At least አንተን ስለምወድህ ዘሩ በአንተ በኩል ይምጣ፣ የእሷን ጭን እኔ ይዛለሁ፣ ምንም በእኔ ማህፀን ባይመጣ ልጅን እታቀፋለሁ፣ በዚህ ይታነጻለሁ፣ የተስፋው ቃል በዚህ ይሆናል አለ። እግዚአብሔር no አለ። ለእግዚአብሔር no, no፣ ክብር ለስሙ። ሃሌሉያ ሃሌሉያ። እስቲ አሜን በሉ። የዕብራውያን መጽሐፍ ደስ ይለኛል፣ ወደዋለሁ፣ ብዙ ጊዜ አነበዋለሁ። ሳራም ለመጸነስ በእምነት ኃይልን አገኘች ይላል። አንድ ነገር ልንገራችሁ፣ ከ depression ወጥታችሁ እምነት ይሞላባችኋል። ያለፈው ረስታችሁ እንደገና ትጀምራላችሁ። እግዚአብሔር በእናንተ ይጀምራል። ክብር አስገቡ እስኪ፣ ጋረጣ አይሆንባችሁ። በደንብ ክብር አስገቡ። እንደገና እንደገና ቤሪያ እንደገና፣ ካናዳ ያለው church እንደገና እንደገና፣ የሆነ ሰው ያጨብጭብ። እንደገና ዝማሬያችሁ እንደገና፣ አገልግሎታችሁ እንደገና worldwide ይሆናል። Worldwide ይሆናል። ልሳናችሁ እንደገና ምንም እንዳልተፈጠረ ክብር ለስሙ ይሆን። ጮኻችሁ አሜን በሉ። ህይወት እንደገና ይቀጥላል። እስቲ በደንብ አሜን በሉ።